بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته። ባለፉት ተከታታይ ደርሶቻችን የትዳርን ህይወት ያለውን ፈድል፣ ወደ ትዳር መግባት ያለውን ደረጃ በሚል በርካታ ትምህርቶችን ኢንሻአላህ እያየን ቆይተናል። እንደ መግቢያ ለማለት የሚፈልገው ባለፉት ደርሳችን ላይ ወንድ ምን አይነት ሚስትን ወይም ደግሞ ምን አይነት ሴትን፣ ሴቶች ደግሞ ምን አይነት ባልን ወይም ወንድን መምረጥ እንዳለባቸው ከሐዲስ ከነቢዩ ዓለይሂ ሰላቱ ወሰላም እና ከሌሎችም ከአህለል ዒልሞች እያጣቀስን አይተን ነበር። እንግዲህ ያን ምርጫ ካደረግን በኋላ የምንሄደው ወደ ኽጥባ ነው ወይም ወደ ማጨት ነው። ይሄ ማጨት ወይም ደግሞ ኽጥባ የምንለው ነገር ኢዝሃሩ ረግበቲ ፊ ዘዋጅ፣ ፍላጎት እንዳለው አንድ ወንድ የሆነች ሴት ቤተሰብ ይሄድና ፍላጎት እንዳለው መግለጽ እንደማለት ነው። ማሳወቅ፣ ለትዳር እፈልጋታለሁኝ፣ ልጃችሁን ስጡኝ፣ ወይም እሷን ሂዶ እፈልግሻለሁኝ፣ ፍቃደኛ ከሆንሽ ለትዳር አብረን ለመኖር፣ ይሄ ያው ኽጥባ ይባላል። ይሄ በራሱ ያው መሽሩዕ ነው፣ እስላም የደነገገው ነገር ነው። ራሱን የቻለ አዳቦች፣ ስርዓቶች አሉትና ያንን ኢንሻአላህ በጋራ የምናይ ይሆናል ማለት ነው። ይሄ ኽጥባ ሚን ሙቀዲማት ዘዋጅ፣ መግቢያ የዘዋጅ የትዳር ወደ ትዳር የመግባት ያው መግቢያው ነው። ይህን ደግሞ እስላም የፈቀደው ሁለቱ ሰዎች እንዲተዋወቁ፣ ባል ምስቱን፣ ምስት ባሏን፣ ወይም ያው የሚጋቡት ሰዎች ሁለቱ እንዲተዋወቁ እስላም የፈቀደው ነገር ነው። በመጀመሪያ ቅድም እንዳልኳችሁ አዳቦች አሉት። ለአንድ ወንድ ኽጥባዋ ማጨት የምትፈቀድለት ሴት አለች፣ ማትፈቀድለትም አለ። ማለት የማትፈቀድለት እንደ ምሳሌ በሸሪዓዊ ምክንያቶች ማትፈቀድለት ምስት አለች። ያ አስለን ያው አይታሰብም። ወይም ደግሞ ጊዜያዊ በሆነ ማለት ጣሪ በሆነ ምክንያት ማትፈቀድለት አለች። ለሁሌ መሰለን መቼም ቢሆን ማይፈቀዱለት ሴቶች አሉ። ጊዜያዊ ደግሞ ማለት ማይፈቀዱለት ሴቶች አሉ። ኢንሻአላህ እሱን ቀብለ ኒካህ እነማን ናቸው ለአንድ ወንድ እንዲያገባቸው ማይፈቀዱት እነማን ናቸው ሴቶች የሚለውን ኢንሻአላህ የምንመጣበት ይሆናል። ሌላው ሌላ ወንድ ያጫትን ሴት፣ ሌላ ወንድ ያጫትን የጠየቃትን ሴት ማጨት አይችልም። ምን ማለት ነው የሚለውን ኢንሻአላህ የምናየው ነው የሚሆነው። አልኽጥባ አላ ኽጥበቲ አኺ፣ አንድ ወንድ ወይም ወንድሙ ያጫትን ሴት እየጠየቃት ያለችን ሴትን ማለት ጠይቋት እሺ ካለችው በኋላ፣ ማለት ኒካህ አልታሰረም፣ ብቻ ግን እሺ ብላዋለች ወይ ቤተሰቦቿ እሺ ብለውታል አንድን ወንድ፣ እና ያችን ሴት እሱ ደግሞ ለኒካህ ይጠይቅ እፈልግሻለሁኝ ብሎ ወደዛ መግባት ቢኢጅማዒ አህሉል ዒልም ሁሉ በአንድ ድምፅ ሐራም ነው ብለው፣ የተከለከለ ነው ብለው ይስማሙበታል፣ አስቀምጠውታል። ምክንያቱም ነቢዩም ዓለይሂ ሰላቱ ወሰላም አልሙእሚኑ አኹል ሙእሚን፣ ሙእሚን ለአንድ ሙእሚን፣ ሁሉ ሙእሚን ለአንድ ሙእሚን ወንድማማቾች ናቸው። ፈላ የሒሉ ለሁ አን የብተአ አላ በኢ አኺ፣ ወንድሙ በሸጠበት መሸጥ የለም። በአንጻሩ ሌላ ሐዲታቸው ላይ በገዛበት መግዛት የለም። ማለትም እኔ ሻጭ ሆኜ ለአንድ ወንድሜ ሽጭ አለሁኝ፣ ሌላው ደግሞ ከጎን ያለው ወንድም እኔ እሱን ተውና እኔ እንሸጥልህ አለሁኝ ማለት እንደ ምሳሌ ወይ ዋጋ ቀንሼልህ፣ ይሄ ሐራም ነው። በአንጻሩ አንድ ሰው በገዛበትም ሌላ ሰው መግዛት ልክ እንደዛው ሐራም ነው አሉና ነቢዩ ዓለይሂ ሰላቱ ወሰላም ወላ የኽጡብ አላ ኽጥበቲ አኺ፣ አንድ ወንድሙ ያጫትን ወይ ባጫው እሱ ደግሞ መጥቶ ማጨት የለበትም። የጠየቃትን ወንድ እሺ ብላ ወይ ቤተሰቦቿ ከተቀበሉት በኋላ ኒካ ባይታሰረው እንኳ በቃ እኔ ላግባሽ ለእኔ ስጡኝ ማለት ሐራም ነው፣ አይቻልም። ከባድ ወንጀል ነው፣ ከባድ ወንጀል ነው። ግን አንድ ሊታወቅ የሚገባው ነገር ይሄ ነገር ሐራም ነው የምንለው አንድ ወንድም ያጫትን ሴት ልጅ እሱ ማጨት አይችልም የምንለው እሷ እሺ ካለችው በኋላ ነው፣ ወይ ቤተሰቦቿ በቃ ተስማምተናል ካሉ በኋላ ነው። ከተስማሙ በኋላ ነው ሐራም የሚሆነው። ግን ጠይቆ ነበር፣ አልፈልግም አልፈልግም አንተን አልፈልግም ካለችው ልጅቷ ወይም ቤተሰቦች ለአንተ አንሰጥህም ካሉት ስለጠየቀ ብቻ ወንጀል ነው አንልም። ወይም ሲጠይቃት አረ አንተን እኮ ፍላጎት የለኝም ካለችው ወይም ደግሞ ትቻለሁኝ ግባ ካለው ይቻላል፣ ችግር የለው። እሱ አጭቷት ነበር፣ ጠይቆ ነበር የሚለው በዚህ ብቻ ሐራም አይሆንም። ይሄ ችግር የለው። ብቻ ግን ስለጠየቀን ብቻ ሐራም አይሆንም። ግን እሺ ካሉት በኋላ ይሄን እያወቀ ወንጀል ይሆንበታል። ካላወቀ ግን ሳያውቅ ከሆነ ግን ወንጀል አይሆንበትም ብለዋል። እና አንድን ሴት ልጅ ከወደድናት እስላም ምን ፈቅዶልናል? መጠየቅ፣ ለትዳር እፈልግሻለሁኝ ወይም ልጃችሁን እፈልጋታለሁኝ ብሎ መጠየቅን ይሄ ኽጥባ ይባላል። እስላም ፈቅዶታል። ሌላው አንድን ሴት ልጅ ከፈለግናት ምን ይፈቀድልናል? አነዘር፣ እሷን ማየት ማለት መመልከት ይቻልልናል። ይህን እስላም የፈቀደው ነገር ነው። መጀመሪያ ያው ማለት በአንጻሩ ግን ያው ለእሷም ለሴቷ ለልጇ ልጁን ወንድየውን የማየት መብት ወይም ደግሞ ፍቃድ አላት በእስላም። ኢንሻአላህ እመጣበታለሁኝ። መጀመሪያ ይህን እንይ አፍወን። እና ነቢዩ ዓለይሂ ሰላቱ ወሰላም ይሄን ነገር እንደሚቻል ማለት ማየት ይቻላል። ንቃብስት ልትሆን ትችላለች። ፊቷን ገልጻ እንድታሳየው ፊቱን ማለት እንድታሳየው ፊቷን ይቻላል። ወይም ደግሞ የማያውቃት ከሆነ ነይ አይሻለሁኝ ብሎ ማየት ይችላል። እሷን አስፈቅዶም ሳያስፈቅድም ይቻላል። አስፈቅዶም ይሁን የሆነ ቦታ ተደብቆም የሆነ ቦታ አስጠርቶ እሷ ሳትነቃም ሳታውቅም እሷን ማየት ይችላል። ግን ማየት ያለበት እችን ልጅ ማየትና ማጥናት ያለበት አንደኛ እሷን ለማግባት ከወሰነ በኋላ ነው። ከወሰነ ባዕደል አዝሚ ከወሰነ በኋላ ኒካ ሳይታሰር፣ ከወሰነ በኋላ ኒካ ሳይታሰር፣ ሳይወስን በፊት አስለን አይቻልም ይላል። እሷን ለማግባት ሳይወስን። ሌላው ኒካ ምንድን ነው ይሄ እፈልግሻለሁኝ ካለ ከወሰነ በኋላ ደግሞ መሆን የለበትም። ለምን ምናልባት እሱ ፍቃደኛ ወይም ደግሞ ሊተዋት ሲፈልግ እሷ ደስተኛ ላትሆን ትችላለች ብለው ያስቀምጣሉ። እና ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢዛ ኸጠበ አሐዱኩም ልመርአተ ፈኢን እስተጣዐ አን የንዙረ ሚንሃ ኢላ ማ የድዑሁ ኢላ ኒካሂሃ ፈልየፍዐል። አንድ ወንድ አንድን ሴት ልጅ ሲያጫት አጭቷታል፣ ተነግሮታል፣ ሊያገባት ፈለገ፣ የሚፈልገውን ቦታ መመልከት ይችላል ከሷ ብለዋል። ያው ጅምሁሩ አህለል ዒልም ከሷ የሚፈቀድለት ሙሉ ሰውነቷ ሳይሆን ፊቷና እጆቿን ነው የሚሉም አሉ። ሌሎች በዚህ ያልገደቡትም አሉ። ምን አህለል ዒልም በቃ ኢላ ማ የድዑሁ ኢለይህ ተብሏል። እሱ ማየት የሚፈልገውን ቦታ ተብሏል። በዛ መሄድ ይቻላል የሚሉ አሉ። ሙጊረት ብኑ ሹዑባ ምን አሉ? እኔ አንድን ሴት ልጅ አጨኋት አሉ። እና ነቢዩ ዓለይሂ ሰላቱ ወሰላም አይተሃታል እንዲህ አሉኝ። አላየኋትም አልኳቸው። ሂድና እያት፣ ንካችሁ ያማረና የሰመረ እንዲሆን የተሻለ ነውና አይተሃት ነው መሆን ያለበት አሉኛል። አይተሃት ነው መሆን ያለበት እንጂ ሳታያት መሆን የለበትም ብለውኛል። ስለዚህ አይተን ተያይተን ነው ወደ ኒካሁ የምንገባው። ሴት ልጅም ልክ በተመሳሳይ ወንዱን የማየት መብት ወይም ደግሞ ምንትን አላት፣ ይቻልለታል፣ ፍቃድ አላትና ነሰ ፉቃሃ ሁሉ ፉቃሃዎች በግልጽ ያስቀመጡት ነገር ምንድን ነው? ሴቶችም ወንዶችን የማየት መብት እንዳላቸው አስቀምጠዋል።
ምክንያቱም ያው ለወንዶች የሚያምራቸው ነገር ሁሉ ለሴቶችም ስለሚያምራቸው፣ ልክ በአንጻሩ ደግሞ ለወንዶች የሚያስጠላቸው ነገር ሁሉ ለሴቶችም ስለሚያስጠላቸው እና በዛ መልክ የተሻለ ይሆናል። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ያሉትም ነገር ይበልጥ ፍቅራችሁ እንዲጨምር፣ ትዳራችሁ እንዲሰመረ እንዲሆን ብለው ስላስቀመጡም ያ የተሻለ ይሆናል። ሌላው አንድ ታላቁ ሰሓቢ ዑመር ብን ኸጣብ ምን አሉ? ልጆቻችሁን፣ ሴት ልጆቻችሁን አሉ፣ ደሚም ለሆነ ፉንጋ ለሆነ ወንድ እንዳትሰጧቸው፣ ፈኢነሁ ዩዕጅቡሁነ ሚንሁም፣ ለሴቶችም እኮ ከወንዶች ያምራቸዋል፣ ለወንዶች ከሴቶች የሚያምራቸው ነገር። ወንዶችም መልከ መልካም የሆነችዋን ሴት እንደሚፈልጉ ሁሉ ወንዶች ሴቶችም እንደዚህ መልካም መልክ ያላቸውን ሴቶች ስለሚፈልጉ መልክ ያላትን ማለት መልክ ያለውን መርጣ እንድታገባ ፍቀዱላቸው፣ እንዳትከለክሏቸው ብለው በዚህ መልክ ያስቀምጣሉ። ስለዚህ ስንተጫጭ መጀመሪያ ያው ሸርጦችን አስቀምጠናል። ከዛ ወንድም ሴቷን የማየት መብት አለው፣ ገና ኒካ ሳይታሰርም። ሴቷም ልክ እንደዛው ልጅቷ ወንዱን የመመልከት መብት አላት። ፍቃደኛ የመሆኗም የእሱ የመሆኑም በዚሁ ያው በግልጽ የመናገርና የማውራት መብት አላቸው። ሴቷም ልክ በተመሳሳይ የምትፈልገውን ቦታ ከወንድ የማየት መብት አላት ማለት ነው። እና አጠር ባለመልኩ ብቻ ለሴት ልጅ ምንድነው የሚፈቀድላት ምንድነው ከወንድ ልክ እንደ ወንድም ለሴቶች እንደሚፈቀደው ነው እንደማለት ነው። የዛሬ ፕሮግራማችን ይህን ይመስላል። ኢንሻአላህ በቀጣይ ደግሞ ተመሳሳይ ፕሮግራሞችን ይዤላችሁ እቀርባለሁኝ። እስከዛ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።